በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ቃል የምትሰሙ፣ ኢየሱስ ክርስቶስ በደሙ የዋጃችሁ አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑር። የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የቅዱሳን በረከት ረድኤት፣ የሰማዕታት፣ የጻድቃን፣ የነቢያት ሞገሳቸው በእናንተ ላይ አድሮ ይኑር። ባህራንን ከሞት አፎሚያን ከሰይጣን የሰወረ ሊቀ መላእክት ቅዱስ ሚካኤል ከእናንተ ጋር ይሁን። ኃያሉ መልአክ እሳቱን ወደ ውሃነት የቀየረ፣ አናንያ፣ አዛርያ፣ ሚሳኤልን ከእሳት ያወጣ፣ ዳንኤልንም ከአናብስት የሰወረ ሊቀ መላእክት ቅዱስ ገብርኤል በሕይወት ዘመናችሁ ሁሉ በክንፉ እየጋረደ እናንተንም ከሚያስፈራ፣ ከሚያስተክዝ፣ ከሚያስለቅስ ነገር ይሰውራችሁ። ባላችሁበት ሁሉ ሰላምታዬ ይድረሳችሁ። እንደምን አላችሁ? ለ37ኛዋ ዕለት የዐቢይ ጾም ቀን ስላደረሰን እግዚአብሔር ስሙ ምስጉን ይሁን። አሁንም መዋዕለ ጾማችንን በሰላም አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን የእሱ ቅዱስ ፍቃድ ይሁንልን። እሱን አጋዥና ረዳኢ በማድረግ ዛሬ የምንማረው የሁለተኛው የኃጢአት ራስ፣ ይህም ደግሞ ትዕቢት እንደሚባል በሁለተኛው ፈተና እንመለከተዋለን። ሰው ለሰው አሳሳቢ ነው። ሰው ለሰው አስታዋሽ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል በልባችሁ ይጻፍላችሁ፣ የምትመኙትን ይፈጽምላችሁ። ስለ አንዱ ፈንታ 30፣ 60፣ 100 ፍሬ ያማረን እንድታፈሩ መንፈስ ቅዱስ በእናንተ ላይ ይደር። ሌላ ሰዎች እንዲሰሙ ደግሞ like፣ share እያደረጋችሁ የእግዚአብሔር ቃል ለዓለም እንዲደርስ የምትጥሩ፣ ከኔ ጋር ሆናችሁ አብራችሁ የምትሰሩ፣ እግዚአብሔር አምላክ በሕይወት ዘመናችሁ ሁሉ ከእናንተ ጋር ይሁን። አብርሃምን ጋሻ ነኝ እንዳለ ጋሻ ይሁናችሁ። ሳራን አለኝታሽ ነኝ እንዳለ አለኝታ ይሁናችሁ። ሁለተኛው ፈተና የትዕቢት ፈተና ይባላል። ትላንት እንዳየነው የመጀመሪያው ፈተና የስስት ነው። ስስት የመጀመሪያው የኃጢአት ርዕስ ተብሏል፣ ራስ። ሁለተኛው የኃጢአት ራስ ደግሞ ትዕቢት ነው። እስቲ በወንጌሉ የተጻፈውን የሁለተኛውን ፈተና እንዴት እንደነበር እንደገና ላስታውሳችሁ። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 5 እስከ 7። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንህ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ይህ በኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያናችን አምላካችን እግዚአብሔር ስሙ ምስጉን ይሁንና ይህ ፈተና የትዕቢት ፈተና ተብሎ ይታወቃል። ምክንያቱም ዲያብሎስ መጥቶ መላእክቱን ስለ አንተ ያዛል፣ እግርህን ከቶ እንዳትሰናከል በእጃቸው ያነሱሃል፣ ራስህን ዝም ብለህ ወርውር ነው ያለው። ይሄን በጊዜው በተማርነው ዝርዝሩን አይተናል። ዛሬ ግን የትዕቢት እንደሆነ አንድ ሰው ዝም ብሎ ተነስቶ እግዚአብሔር እንዲህ ያደርግልኛል በማለት የተሳሳተ ነገርን እንዲያደርግ እግዚአብሔር አይፈቅድም። ዝም ብሎ ከተራራ ላይ እግዚአብሔር አለ እየተባለ ሰው እየተነሳ አይሰበርም። ለዚህ ነው የትዕቢት የተባለው። ደግሞ እግዚአብሔርን መፈታተን፣ ራሱ እግዚአብሔርን መፈታተን ትዕቢት ነው። እንዲህ ያደርግ ይሆን እግዚአብሔር፣ እንዲህ ያደርግ ይሆን እግዚአብሔር። ብዙ ሰዎች በሕይወታቸው ውርርድ የሚገቡ ሰዎች አሉ። አንዳንድ ሰዎች ራሳቸው ጠንቋይ የሆኑ አሉ። ለራሳቸው ሕይወት እንዲህ ቢሆን እንዲህ ይሆናል፣ ከዚህ ቢሆን እንዲህ ይሆናል። ልክ እንደ ልጅ ጨዋታ እዛ ጋር 15 እርምጃ ተራምጄ እዛ ጋር ከደረስኩ እንዲህ ይሆናል እያለን በልጅነት በጨቅላ ዕድሜ የምንጫወተው አይነት ጨዋታ እግዚአብሔር አይዘበትበትም። እግዚአብሔር አይቀለድበትም። ያን ማወቅ ነው። ለማንኛውም ሰይጣን የእግዚአብሔር ልጅ ከሆንክ እያለ ፈታኙ ዲያብሎስ እስቲ ራስህ ወርውር፣ መላእክትን ስላንተ ያዝልሃል ለምን እንዳለው ቢያደርገው ምን ሊል እንደነበረ፣ ባያደርገው ምን ሊል እንደነበረ ይሄንን ተመልክተናል። አሁን ግን ትዕቢት የኃጢአት ርዕስ ተብሎ ከተጠቀሱት በተለይ በገዳመ ቆሮንጦስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ሲል ጾሞ የዲያብሎስን ፈተና ሲቃወም እንዴት ማሸነፍ እንዳለብን ሲያስተምረን የተገለጠው ሁለተኛው የኃጢአት ርዕስ ወይም ራስ ትዕቢት ነው። ትዕቢት ሰዎችን ያዋርዳል። መጀመሪያ ትዕቢተኛ ዲያብሎስ ነው። ፈጣሪ ሳይሆን ፈጣሪ ነኝ ያለ፣ ፈጥረህ አሳየን ቢሉት የሞከረ ትዕቢት ማለት እሱ ነው። ፈጣሪ አይደለም ግን ፈጥሬ ያሳየዋለሁ ብሎ ሞክሮ እሳት አንድዶት ልቡን ወቅቶት ተመልሷል ይላል። ዛሬም ብዙዎችን የሚጥለው እሱ ትዕቢተኛ ሆኖ በወደቀበት ነው የሚጥለው። አንዳንድ ሰዎች በወደቁበት ፈተና ነው ሰዎችን የሚጥሉት። ያ ደግሞ ከዲያብሎስ የተማሩት ትምህርት ነው። ትዕቢት ሶሎሞን ስለ ትዕቢት ብዙ ጽፏል። በምሳሌ ምዕራፍ 11 ቁጥር 2 ላይ ትዕቢት ከመጣች ውርደት ትመጣለች ይላል። ይሄ እንግዲህ ይህ ፈተና ዋናው ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሁሉንም ፈተናዎች ለእኛ ናቸው ብለናል። በተለየ በተለየ መልክ ግን በጎላ በጎላ በተረዳ ነገር ስንመለከት ይህ ፈተና የካህናት ነበር። ሁለተኛው መቅደስ ውስጥ ካህናት ማዕረጋችን ረቂቅ እውቀታችን ምጡቅ እያሉ ራሳቸውን በትዕቢት የሚነፉ አሉ። ደግሞ የሚገርመው እንደዚህ አይነት ሰዎች ሳይማሩ ነው። እኔ ብሉዩን ተምሬ እኔ አዲሱን ተምሬ የተማሩት እኮ ይሄን ተምሬ ያለው ማለትም አያስፈልጋቸውም። ትዕቢተኞች ሰዎች ዛሬ ሞልተዋል። ዝም ብሎ ባዶ ቤት የሚጮሁ በተለይ እውነተኛ ካህናትን የሚያሰድቡ የክህነት ልብስ ለብሰው የማይገባ ቦታ የሚገኙ። የክህነት ልብስ እኮ የእግዚአብሔር ቃል ለማስተማር ነው። ዛሬ ግን ክህነት ልብስ የሚለብሰው ሰው ለማታለል ነው። በሚያሳፍር ሁኔታ ብዙ ሰዎች ዛሬ የክህነት ልብሱን ለሌላ ነገር መቀለጃ፣ ለዓለማዊ ወሬ ሁሉ አድርገውታል። ለፖለቲካ ሁሉ ወሬ የእግዚአብሔር ልብስ ለብሶ በእጅ መስቀል ይዞ ቆብ ደፍቶ እኔ ይሄ አይስማማኝም። እኔ እናንተ የምትሉትን አላቅም። ወደ እግዚአብሔር መጮህ ትተን ለአሜሪካ ፕሬዚደንት ቀሚሳችን ለብሰን መስቀላችንን ይዘን ቆባችን ደፍተን መሄድ እኔ አልስማማም። እኔ እስቲ ምን እንደምትሉ እናንተ ንገሩኝ። የእግዚአብሔርን ክብር፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ገዢነት፣ የእግዚአብሔርን ፈራጅነት የረሳን ሰዎች የሆንን ይመስለኛል። እኔ አርጌው አላቅም። እኔ በራሴ አርጌው አላቅም። በመቅደሱ ጩሁ ነው ያለው ኢዩኤል። አመድ ነስንሱ እግዚኦታ ሱባኤ እያለ ለዓለም ጥሩ ነው። አንዳንድ ነገሮች ላይ ሰዎች በሙያቸው ሊያደርጉ ይችላሉ የሚችሉትን ነገር ሁሉ። ካህናት ግን ምንድን ነው የኛ ድርሻ? እሱን ሁሉ አላወቅንም። ከእግዚአብሔር ያጣላናል፣ ከእግዚአብሔር እንጣላለን። ማዕረጋችን ረቂቅ፣ ስልጣናችን ምጡቅ እያሉ ብዙዎች እውነተኛ ካህናት የሚያሰድቡ ሞልተዋል። በተለይ ይሄኛው 8ኛው ሺህ ስለሆነ አብዛኛው እንደውም የሚበዛው እግዚአብሔርን የሚያሰድበው፣ የእግዚአብሔርን ክብር የማይጠብቀው፣ በጎቹን ምዕመናንን የማይጠብቅ፣ ክፋት ሲሰራ የሚገኝ፣ አመፅ ሲሰራ የሚገኝ፣ አንዳንዱ ደግሞ ሲልከሰከስ፣ ስር ሲምስ፣ ቅጠል ሲበጥስ የሚውል፣ ይሄ ሁሉ ከእግዚአብሔር የሚያጣላ ነው። በአጠቃላይ ትዕቢት ተብሏል። ትዕቢት ከመጣች ደግሞ ውርደት ትመጣለች ይላል የሶሎሞን የጠቢቡ ቃል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ብሏል። በዛው መጽሐፉ በምሳሌ 16:18 ላይ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ከእቡያን ጋር ምርኮ ከመካፈል ከትሑታን ጋር በተዋረደ መንፈስ መሆን ይሻላል። ይኸው ሰማችሁት? ምሳሌ 16:19 ከእቡያን ከትዕቢተኞች ጋር ምርኮ ከመካፈል ከትሑታን ጋር በተዋረደ መንፈስ መሆን ይሻላል። ከነቢያት ጋር መሆን ይሻላል። ከቅዱሳን ሰማዕታት ጋር መሆን ይሻላል። ትሑታን እነሱ ናቸው፣ ቅዱሳን ናቸው። እቡያን የተባሉት እነ ናቡከደነጾር ናቸው፣ እነ ፈርዖን ናቸው። ትሑታን የተባሉት እነ ቄርሎስ፣ እነ አትናቴዎስ፣ እነ እለእስክንድሮስ ናቸው። እቡያን የተባሉት እነ አርዮስ፣ እነ መቅዶኒዎስ ናቸው። ጳጳስ ነን ብለው ጳጳስ ያልሆኑ፣ መነኩሴ ነን ብለው መነኩሴ ያልሆኑ፣ ካህን ነን ብለው ካህን ያልሆኑ፣ መምህር ነን ብለው መምህር ያልሆኑ። መጀመሪያ ትዕቢት ይመጣል፣ ከዛ ውድቀታቸውን የምናየው። ይሄ ሰሞኑን ሁሉ የምታዩት እሱ ነው። መጀመሪያ ትዕቢት፣ ቀጥሎ ውድቀት። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። የኃጢአት ርዕስ ተብሎ ከተነገሩት ውስጥ አንዱ ትዕቢት ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወንጌል በቅዱስ ሉቃስ ወንጌል ምዕራፍ 18 ስትመለከቱ ራሱን ከፍ የሚያደርግ ሰው እንደሚዋረድ፣ ራሱን ግን ደግሞ የሚያዋርድ ዝቅ የሚያደርግ ከፍ እንደሚል ምሳሌ አስቀምጦ ስለ ቀራጩ፣ ስለ ፈሪሳዊው በተለይ ቁጥር 14 እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ተብሎ ኃጢአተኛ ነኝ ያለው ጻድቅ እንደሆነ፣ እጾማለሁ እጸልያለሁ እያለ ሲለፈልፍ የነበረው ግን እሱ ደግሞ ራሱን ከፍ ያደረገ እንደተዋረደ ሉቃስ 18:14 ላይ ይነግረናል። ስለዚህ የእግዚአብሔር ቃል የሚነግረን ሁልጊዜ ትሑታን ሆነን እግዚአብሔርን አምልከነው እንድንኖር ነው። ሰይጣን ይህን ስለሚያውቅ ብዙዎችን በትዕቢት ይጥላቸዋል። ዛሬ ካህናት ብቻ አይደሉም፣ የፖለቲካ መሪዎች፣ የአገር መሪዎች፣ ማንም ይሁን ሰዎች በአጠቃላይ በስልጣን ወንበር ሲቀመጡ ካህናቱ እኮ እኛ የተማርነን ያወቅነን ብለው ነው እኮ ሌላውን ከበታቻቸው አድርገው ነው የሚንቁ የተባሉት ካህናት። ማዕረጋችን ረቂቅ ስልጣናችን ምጡቅ የሚሉት እኮ ከሌላው ሰው የተማርኩ ነኝ ብለው አስበው ነው። መሪዎችስ በመምራት ደረጃ ላይ ሲቀመጡ እኮ ከታች ያለው ሰው እኮ ምንም አይመስላቸውም። ከበላያቸው ማንም ስለሌለ፣ እንደ ዲያብሎስ እንደራሱ ከበላዩ ማንም ስለሌለ ትዕቢት ነፋው። ከዛ በኋላ እኔ ፈጠርኩ አለ። ለዘላለም ወደቀ፣ በጥልቅ ውስጥ ታሰረ። ለዘላለም የጠፋ መንፈስ ጉስቁል ሆኖ ኖረ ይኖራልም። ዛሬ ብዙዎችም እሱን ተከትለው የሚሄዱ ሁሉ መጨረሻቸው ያ ነው የሚሆነው።
የባቢሎን ንጉሥ ናቡከደነጾርን አውሬ ያደረገው ትዕቢት ነበረ። ከእግዚአብሔር ያጣላው ትዕቢት ነበረ። ዳንኤል መክሮ እግዚአብሔር በዳንኤል ምልጃ ተመልክቶ ከ7 ዓመት በኋላ ወደ ስልጣኑ መለሰው። ትዕቢት ነበረ የእጅና የእግሮቹን ጥፍሮች የዘረዘረ ጆሮ ግንዱ ቀንድ እንዲያወጣ ያደረገው። ራእይ አየሁ አለ፣ ህልም አለምሁ አለ፣ ባልጋዬ ላይ ሆኜ አለ፣ በምድር መካከል ዛፍ አየሁ፣ ቁመቱ እጅግ ረጅም ነበር አለ። ዛፉ ትልቅ ሆነ፣ በረታም፣ ቁመቱም እስከ ሰማይ ደረሰ፣ መልኩም እስከ ምድር ዳርቻ ሁሉ ድረስ ታየ አለ። ቅጠሉም የተዋበ ነበረ፣ ፍሬው ብዙ ነበረ፣ ለሁሉም መብል ነበርበት። ከጥላው በታች የምድር አራዊት ያርፉበት ነበር፣ በቅርንጫፎች ውስጥ የሰማይ ወፎች ይቀመጡ ነበር፣ ስጋ ለባሽ ሁሉ ከእርሱ ይበላ ነበር ብሎ ናቡከደነጾር ስለ ራሱ ህልም አየ። ባልጋዬ ላይ በራሴ ራእይ አየሁ፣ እነሆ አንድ ቅዱስ ጠባቂ ከሰማይ ወረደ ነው ያለው። ከዛ በኋላ ትዕቢቱ ስለመጣ ከሰማይ አንድ ጠባቂ ወረደ አለ። የእግዚአብሔር መልአክ ነው። በታላቅ ድምፅም እየጮኸ እንዲህ አለ፣ ዛፉን ቁረጡ፣ ቅርንጫፎቹንም ጨፍጭፉ፣ ቅጠሎቹን አራግፉ፣ ፍሬውን በትኑ፣ አራዊትም ከበታቹ ወፎችም ከቅርንጫፍ ይሽሹአልና። ያ የእግዚአብሔር ድምፅ ሲናገር መልአኩ መጥቶ ያንን ዛፍ ቆረጠው። ጉቶውን ግን ተወው ተባለ። ይመለሳል ከ7 ዓመት ትዕቢት በኋላ፣ ከ7 ዓመት መከራ በኋላ፣ ከ7 ዓመት ስቃይ በኋላ። ነገር ግን ጉቶውን በምድር ውስጥ ተዉት፣ በመካከል ውስጥ በብረትና በናስ ማሰሪያ ታስሮ ይቆይ፣ በሰማይም ጠል ይረስርስ፣ እድል ፈንታው በምድር ሳር ውስጥ ከአራዊት ጋር ይሁን ተብሎ ናቡከደነጾር በትዕቢቱ ምክንያት የኃጢአት ርዕስ ስለሆነ ትዕቢት እንዲህ የእግዚአብሔር መቅሰፍት መጥቶበታል። ልቡ ከሰው ልብ ይለወጥ ተባለ። የአውሬ ልብ ይሰጠው፣ 7 ዘመናትም ይለፉበት ተባለ። ዳንኤል ህልሙን መጥቶ ተርጉሞለታል። ይሄ ሁሉ የሆነው ናቡከደነጾር ባሰበው የትዕቢት ሐሳብ ስለሆነ የእግዚአብሔር ቃል ይህንን ነግሮናል። ትንቢተ ዳንኤል ምዕራፍ 4 ቁጥር 28 ላይ ይህ ሁሉ በንጉሥ ናቡከደነጾር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግሥት ሰገነት ላይ ይመላለስ ነበር። ንጉሡም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። የእግዚአብሔርን ክብር ወሰደ። ተመልከቱ። ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉ ገና በንጉሱ አፍ ሳለ ድምፅ ከሰማይ ወደቀና ትቆረጣለህ፣ 7 ዓመትም የሰው ልብ ካንተ ተለይቶ የአውሬ ልብ ይሰጥሃል አለው። በመቅሰፍትም ለ7 ዓመት ተመታ። ትዕቢት የኃጢአት ርዕስ ነው። አንደኛው ስስት፣ ሁለተኛው ትዕቢት ነው። በገዳመ ቆሮንጦስ ጌታችን ድል የመታልን የመጀመሪያው የስስት ፈተና፣ ሁለተኛ ደግሞ የትዕቢትን ፈተና ነው። ክርስቲያኖች ሆይ፣ እግዚአብሔር የሚወዳችሁ፣ ይህ ድምፅ የሚሰማችሁ ትሑታን ሁኑ። እግዚአብሔርን ፍሩት። ካህናት እግዚአብሔርን ፍሩት፣ እንፍራው። አገልጋዮች እግዚአብሔርን ፍሩት፣ እንፍራው። ምዕመናን እግዚአብሔርን ፍሩት፣ እንፍራው። እናምልከው ስላችሁ ነው። እንገዛለት። ትዕቢት ከዲያብሎስ ነው። ትህትና ከእግዚአብሔር ነው። የትህትናን ፍሬ አፍርተን የሰማያዊ መንግስት የበረከት ተካፋዮች እንድንሆን አምላካችን ይርዳን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የመላእክት ጥበቃ የቅዱስ ሚካኤል የቅዱስ ገብርኤል ክንፎቻቸው ጋሻ ሆኖ ከክፉ ይጠብቃችሁ። የምትመኙትን ሁሉ ከኃጢአት በስተቀር ይፈጽምላችሁ። ስትወጡም ስትገቡም የእግዚአብሔር ክንድ ጥላ ቀኙ ጋሻ ይሁናችሁ። እግዚአብሔር መዋዕለ ጾሙን አስፈጽሞ ለትንሣኤው ብርሃን ያድርሳችሁ።
ሀገራችንን በዓይነ ምሕረቱ ተመልክቶ ሕዝባችንንም ከመከራ ያውጣልን። በዚህ ሰዓት በረሃብ ያሉትን፣ በዚህ ሰዓት በወንበዴዎች ታፍነው የሚሰቃዩትን፣ በዚህ ሰዓት ከቤታቸው የተፈናቀሉትን፣ በዚህ ሰዓት የተሰደዱትን፣ በዚህ ሰዓት በሕመም የሚሰቃዩትን፣ በዚህ ሰዓት በእስር የሚንገላቱትን ሁሉንም በረድኤት ዓይኑ ይመልከትልን። እኔና እናንተንም በቸርነት አይለየን። ክፉን ሐሳብ ሁሉ ከእናንተ ያውጣ። የትዕቢትን መንፈስ ሰብሮ